ልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን መገኘት።
እያንዳንዳችንን የትም አህጉር እንኑር፣ የትም ከተማ እንኑር፣ በእኛ ብልጠት፣ በእኛ እውቀት፣ በእኛ ዘዴ አይደለም የተቀመጥነው። እያንዳንዱ ቦታ እግዚአብሔር ራሱ አምባሳደሮቹ አድርጎ intentionally, strategically ነው ያስቀመጠን። ሲያስቀምጠን ዓላማ አለው። ለምን የምንኖርበት መንደር ውስጥ እንደምንኖር፣ ለምን የምንኖርበት ከተማ ውስጥ እንደምንኖር የሚያኖረን ሌላ ነገር ሳይሆን የእሱ አምባሳደሮች ሆነን የወንጌል ሰባኪዎች እንድንሆን ነው። የምንሰራበት መስሪያ ቤት ይሁን፣ የተወለድንበት ቤተሰብ ይሁን፣ የምንኖርበት ከተማ ይሁን፣ ያ ሁሉ እግዚአብሔር በራሱ ስትራቴጂ ያስቀመጠን ቦታ ነው። ያንን ማወቅ አለብን። በዛ ውስጥ እንዴት ነው ይህንን ወንጌል የማበራው ብለን ልንናገር ያስፈልጋል። እንዳልኩ ቅድም በስራዬ ሐኪም ነኝ። መስሪያ ቤት ውስጥ ብዙ የወንጌል ስራ እሰራለሁ። ታካሚዎች ሲመጡ ወንጌል ይሰማሉ። ያ ብቻ አይደለም። ጌታ ደግሞ ብዙ በሮችን ከፍቶልኝ በብዙ ሀገሮች እየሄድኩኝ ደግሞ ወንጌል ሰብካለሁ። ስለዚህ የእኔ ስራ ውጭ መሄድ ብቻ ነው አይደለም። እዚህም ባለሁበት ወንጌል መናገር አለብኝ። በምሄድበት ቤተክርስቲያን ወንጌል ማስተማር አለብኝ። ሰዎች መታከም ፈልገው ሲመጡ ሕክምና መስጠት ብቻ ሳይሆን የነፍሳቸውንም አዳኝ ጌታን እንዲያውቁ ደግሞ እናገራለሁ። ስለዚህ ይህንን ለወንጌል ይህንን የምንለው አይደለም። ኑሮ ሁሉ አገልግሎት ነው። ኑሮ ሁሉ ደቀ መዝሙር መሆን፣ ደቀ መዝሙር ማፍራት ነው። በዛ እይታ ማየት አለብን ማለት ነው።
መሻቱ፣ ፍላጎቱ የእግዚአብሔርን ቃል በልባችን ሰውረን ዕለት ዕለት የእግዚአብሔር ቃል እውቀት ሕይወታችንን እንዲመራው ቅርጽ እንዲሰጠን የምንፈልግ ከሆነ መፈለግ ነው፣ ማንበብ ነው፣ መኖር ነው፣ መተርጎም ነው። የጸጋው መንፈስ ይሄን ሊያደርግ ነው በእኛ የሚኖረው።
ስለዚህ ደቀ መዝሙር የሆኑ ልጆች ለማፍራት አባት፣ እናት የምትጋቡ ወጣቶች መጀመሪያ ደቀ መዝሙር መሆን አለባቸው። ያኔ የትውልድ ኃላፊነት ስለሚሰማን ማለት ነው። ስለዚህ ከቤተሰብ ይጀምራል። ቤተ ክርስቲያን ታዲያ ምን ታርግ ከተባለ የመጀመሪያው ነገር ጋብቻን አቅልላ ማየት የለባትም። አንድ ጋብቻ ሲመሰረት አንድ ቅርንጫፍ church ተመሰረተ ማለት ነው። አንድ ጋብቻ ሲመሰረት አንድ ቅርንጫፍ ትምህርት ቤት ተመሰረተ ማለት ነው። እነዛን ሊጋቡ ያሉትን ሰዎች empower ማድረግ፣ ማስተማር፣ ማበርታት፣ የእግዚአብሔርን አጀንዳ በእነሱ ውስጥ ማስፋት ግዴታ ነው። ስለዚህ የቤተ ክርስቲያን ትልቁ ተልእኮ ቤተሰብ በሙሉ ስለ ትውልድ ያለባቸውን ኃላፊነት እንዲገነዘቡ ቀን ከሌሊት ማስተማር አለበት። ስለዚህ ትልቋ ቤተ ክርስቲያን አጥቢያዋ በየቤቱ ያሉትን የቅዱሳንን ቤተ ክርስቲያን በርትተው ደቀ መዝሙር እንዲሆኑ፣ በቤታቸው ያለውን ሰው ደቀ መዝሙር እንዲያደርጉ፣ ጎረቤትን እንዲመሰክሩ፣ በጽድቅ ብርሃን እንዲመላለሱ። ያንን ስናደርግ አንደኛ ደቀ መዝሙር ማድረግ የስልጠና ጉዳይ፣ የጊዜያዊ ጉዳይ እንዳልሆነ ይገባናል። የ3 ወር የደቀ መዝሙር ኮርስ ማለት አይደለም። ደቀ መዝሙር ሕይወት ነው። ስለዚህ ቋሚ ነገር ነው፣ ቀጣይ ነገር ነው። ቀጣይ የሆነ ደቀ መዝሙርነትን ደግሞ ማከናወን የሚችሉት ልጆችን ቤተሰብ ነው። ምክንያቱም 24 ሰዓት አብረዋቸው ናቸው፣ ሁኔታዎቻቸውን ያውቃሉ። ስለዚህ የደቀ መዝሙር የሆነ ቤተሰብ ሲገኝ ደቀ መዝሙር ማድረግ እንችላለን። Church ታዲያ ምን ታርግ ከተባለ የመጀመሪያ እንዳልኩት ቤተሰቦችን empower ማድረግ ነው። ያለባቸውን አደራ። ጠንካራ ቤተሰቦች ያሉባት church በጣም ጠንካራ ነች ብዙ ጊዜ።
ብርሃናችሁ ይብራ እኮ ነው የተባለው። ዛሬ ስናጠፋው ነገ ስናበራው፣ ደግመን ስናጠፋው ደግመን ስናበራው፣ በአጉል ሰዓት ላይ እንዳናቃጥለው።